ቀሚስ ያደረገችው ሴት እንዳትሸውድ። The Matrix የሚባል ፊልም አለ። ፊልም አትበሉት፣ በጣም አስተማሪ documentary ነው ለኔ። እዛ ላይ ኒዮ የሚባለው ዋናው actor ልምምድ ላይ ሆነው mentor ኡ ወይም መምህሩ ሰው በበዛበት መንገድ ላይ እየወሰደው እንደዚህ ይለዋል። Matrix ኡ ለእኛ ጠላት የሆነ ስርዓት ነው። ተመልከት፣ ብዙ አይነት ስራ የሚሰሩ ሰዎች አሉ። ሁሉም ባለማወቅ ለዚህ ስርዓት ጠበቃ ናቸው። ስለዚህ እነሱም የኛ ጠላቶች ናቸው። ስርዓቱን ለመጠበቅ ይፋለማሉ። ይሄንን እያለው ቀይ ቀሚስ ያደረገች መልከኛ ሴት በመንገዱ ታልፋለች። ኒዮ እሷን እያየ ይፈዛል። እየሰማኸኝ ነው ኒዮ ወይስ ሴቷን እያየህ ነው? ይለውና ልጅቷን በሚያይበት ቅጽበት ሽጉጥ ጭንቅላቱ ላይ ተደቅኗል። ያቺ ሴት ወጥመድ ነበረች። ቀይ ቀሚስ ያደረገችው ሴት ስንቱን ሸወደች፣ ስንቱን ከህልሙ አስቀረች። ነገህ ተሰርቋል። የተሰረቀው በጠላቶች አይደለም፣ በድህነት አይደለም፣ በሚያዘናጉ ጊዜያዊ ደስታ በሚሰጡ ነገሮች ነው። ቀይ ቀሚስ ያደረገችው ሴት በእኛ ህይወት በየቀኑ ትመላለሳለች። ቀዩ ቀሚስ እንቶ ፈንቶ የቲክቶክ ቪዲዮ ነው። ቀዩ ቀሚስ ብኩን ያደረገን ድብቅ ሱሳችን ነው። ቀዩ ቀሚስ ወደኋላ የሚያስቀሩን ጓደኞች ናቸው። በአጭሩ ጊዜያዊ ደስታ የሚሰጡ ከዛ ግን የረጅም ጊዜ ጸጸት የሚያመጣ ተግባር ሁሉ ቀይ ቀሚስ እንዳደረገችው ልጅ ነው። መጀመሪያ ትኩረትህን ይሰርቃል፣ ከዛ ያዘናጋሃል። ወዲያው አይገልህም፣ ቀስ እያለ ያደክመሃል። ለስራ፣ ለትምህርት፣ ለህይወት ያለህን ዲስፕሊን፣ ጥንካሬ ቅርጥፍ አድርጎ ይበለዋል። አቅምህን ይቀማሃል። ጥሩ ስሜት እንዲሰማህ እያደረገ ሁሉን ነገር ያሳጣሃል። የምትነቃው ህልምህ ሲቀበር ነው። እሷን አይቶ ዞር ሲል ሽጉጥ አይደል የተደቀነበት? አንተም ተዘናግተህ ትኩረትህ ተበትኖ ስትመለስ ሽጉጥ ሳይሆን የሚደቀንብህ ትምህርት ላይ ከሆንክ ፈተናውን ትወድቃለህ። ስራ ላይ ከሆንክ ሌሎች ሲያድጉ አንተ ተመልካች ትሆናለህ። በህይወትህ ዲስፕሊን አይኖርህም። አደርጋለሁ ያልከውን አታደርግም። ስንፍና ይቆጣጠርሃል። ብዙ ጎል፣ ብዙ ዓላማ ቢኖርህም አንዱንም እንደማታሳካው ይሰማሃል። ሐሞትህ ፍስስ ይላል። ጸጸት ይወርስሃል። ሽጉጥ እሱ ነው። 40 ላይ ስትባንን በቁጭት 20ና 30ዎቹ ላይ ምን ስሰራ ነበር ትላለህ። የሃርቫርድ ዩኒቨርሲቲ ጥናት አብዛኛው ሰው ከእንቅልፉ ውጪ ባለው ጊዜው 47%ቱ በመዘናጋት ያሳልፋል ይላል። ይሄ ማለት ከ24 ሰዓት 8 ሰዓቱን ብትተኛ ከሚተርፍህ 18 ሰዓት ውስጥ 8 ሰዓቱ ዝም ብሎ ይባክናል ማለት ነው። 70 ዓመት ብትኖር 23ቱ ዓመት በከንቱ ያልፋል ማለት ነው። የአንድ ወጣት ዕድሜ አስበው። ምክንያቱም አይምሮህና ቀልብህ ተሰርቋል። የሚያዘናጉ ነገሮች ሁሌም አሳሳች ናቸው። ትኩረት የለህም። ተዘናግተሃል ማለት እኮ ፈጣን የሚባለው ፌራሪ መኪና እየነዳ መሃል ላይ በየመንገዱ ቆም እያልክ የተሰቀሉ ማስታወቂያዎችን ስራ ፈተህ እንደማየት ማለት ነው። እንደዛ እየባከንክ እንዴት ነው የምትፈልግበት የምትደርሰው? አንድ መራራ ሀቅ ልንገርህ፣ ድህነት ከሰበረው ህልም በላይ ትኩረት ማጣት፣ መዘናጋት የሰበረው ህልም ይበልጣል። ምን ይሻላል? የወጣትነት ትኩስ ጉልበትህን የሚመጡ ሱስ የሚያስይዙ adult content ኦችን ላለማየት ሞክር። ጓደኛ አታብዛ። የማይጠቅሙ ሴቶችን፣ ግንኙነቶችን ሁሉ ከህይወት ቁረጣቸው። አዘናግተው ከንቱ ያደርጉሃል። ባዶነት የወረረው ሰው ያደርጉሃል። የሚያዘናጉህን ነገሮች ሳይቀድሙ ቅደማቸው። ከሱስ እንዳትወጣ ያደረገህ ውሎ ከሆነ ቀይረው። ምን አባቱ ከአንተ አይበልጥም። ጨካኝ መሆን አለብህ። ትልቅ ነገር ከፈለክ ትልቅ ዋጋ ክፈል። ዓላማህ ተዋጊ እንድትሆን ይፈልጋል። እመነኝ፣ ትኩረት ካለህ ሁሌም ታሸንፋለህ። ምክንያቱም ትኩረትህ ወዳለበት ጉልበትህ ይፈሳል።
አልተመቸህም እንዴ?
No፣ ጠግቤ ነው። ከፍ ይበል። እኔ ምልሽ እንዴት ነው takeaway ምሳ ይዞ የሚሄደው? ማለቴ ሲታይ ምስኪን ነገር ነው ሰውየው። ዋጋውን እንዴት ቻለው?
አይ፣ የእሱ ተመላሽ ምግብ ስለሆነ ብዙም ውድ አይደለም።
አልገባኝም። ተመላሽ ምግቡን ነው የምትሸጡለት?
አዎ።
ገንዘብ ያለው ሰው ከፍሎ ያስተረፈውን ምግብ ድጋሚ ገንዘብ ለሌላቸው ሰዎች አስከፍሎ መሸጥ አይከብድም?
እኛ ታዛዦች ነን። ባለቤቱን ጠይቀው።
ደግሞ ሚስጥር አወጣሽ ተብዬ እንዳታስባርረኝ።
የሰው ልጅ ልቡ ሲደነድን፣ ማስተዋል ሲጎድለው፣ ገንዘብን ሲያፈቅር እንዲህ ይሆናል። የተከፈለበትን ምግብ ቁርስ በልቶ ራት መድገም ህንፃ ሰርቶ የማስመረቂያ ያለ ከበደው ምስኪን ለተራበው ወንድሙ ድጋሚ አስከፍሎ ይሸጣል። ሁላችንም ልብ የማንለው ከዚህኛው ዓለም ወደማይቀረው ዓለም ስንሄድ ይዘነው የምንሄደውም ጥለነው የምንሄደውም ስራችንን ብቻ መሆኑን ነው። ምድር ላይ ጥለነው በሄድነው ስራችን ሰዎች ወይ ይወቅሱናል ወይ ያሞግሱናል። ይዘነው በሄድነው ስራችን ፈጣሪያችን ወይ ያጸድቀናል ወይ ይኮንነናል። እንዲህ የምታደርጉ የሬስቶራንትና የሆቴል ባለቤቶች እግዚአብሔር አምላክ ልቦና ይስጣችሁ። ይሄን ቪዲዮ ሁላችሁም share እንድታደርጉ በፈጣሪ ስም እጠይቃችኋለሁ። ይህ በከተማችን ውስጥ ያለ ሀቅ ነውና።
ካላወቅክ የሰዎች ባሪያና እስረኛ ሆነህ ነው የምትቀረው። ሮበርት ግሪን በጻፈው The Law of Human Nature መጽሐፍ ላይ እንዲህ ይላል፣ "Stop being so nice። ይህች ዓለም ጨካኝ ናት። ከወደቅክ አትራራልህም። ይሉኝታ ካለብህ በህይወትህ ብዙ ዋጋ ትከፍላለህ። ወዳጆቼ በምትላቸው ሰዎች ትከዳለህ። ልብህ ይሰበራል። ስለዚህ ያሰብከውን ህይወት ለመኖር የግድ እነዚህን ባህሪዎች ማዳበር አለብህ። አንደኛ፣ respect your own opinions። የራስህን ሐሳብ አምነህ ተቀበል። ሁልጊዜ የሰው ሐሳብ ተከታይ አትሁን። ከሰዎች ጋር ለመመሳሰል ብለህ የራስህን ሐሳብ አታጣጥል፣ አትደብቀው። ውስጥህን አዳምጠው። ራሳቸውን የተቀበሉ ሰዎች ናቸው በዚህ ምድር ስኬታማ የሆኑት። ሁለተኛ፣ what others think of you is none of your business። ሰዎች ስለ አንተ የሚያወሩት ነገር ሊያስጨንቅህ አይገባም። ሰው ምን ይለኛል ማለት ያቆምክ ቀን፣ ስለ ሰው መጨነቅ ያቆምክ ጊዜ ያኔ ነፃ ሰው ትሆናለህ። ሶስተኛ፣ don't be afraid to offend the wrong people። ክፉ ሰዎችን ለማስቀየም አትፍራ። በህይወትህ የማትደራደርበት ቀይ መስመር ያስፈልግሃል። ጸብን አትፍራ።
ያለህን ነገር ዋጋ ስጠው። ትላንት ላይመለስ አልፏል። ራስህን መውቀስ አቁም። አሁኑኑ መኖር ጀምር። ዛሬ ቆራጥ ከሆንክ ሁሉንም መቀየር፣ ሁሉንም እንደ አዲስ መጀመር፣ ያበላሸውን ማስተካከል ትችላለህ። ወዳጄ፣ እድልህን ተጠቀምበት። ይህንን ቀን ያላዩ ብዙ ሰዎች አሉ። ባለ ነገር ማመስገን ካልለመድክ ምንም ነገር ቢጨመርልህ እርካታ ሊሰማ አይችልም። ሁሌ እንዳነሰብህ፣ ሁሌ ደግሞ ተጨማሪ ነገር እንዲመጣልህ ነው የምትጠብቀው። ሁሌም ቢሆን እድገት ያስፈልጋል። ግን ደግሞ ቅድሚያ ያለንን ነገር በደንብ ልናየውና በተሰጠን ነገር ልናመሰግን ይገባል።
አላህ አንዳንዴ ዱዓ ልታደርጉ ቁጭ ብላችሁ እጃችሁን ካነሳችሁ በኋላ ቃላት ጠፍቶባችሁ አያውቅም? ከየት መጀመር እንዳለባችሁ ግራ ገብቷችሁ ምን አይነት አረፍተ ነገሮች የእናንተን ስሜት እንደሚገልጽላችሁ ጠፍቷችሁ አያውቅም? ቁርአን ላይ አላህ ካስቀመጣቸው በጣም ከሚገርመኝ የቁርአን ሀረጎች መካከል አላህ እንዲህ ይላል፣ قد نرى تقلب وجهك في السماء። የአላህ መልእክተኛ ያ ነቢ ሙሐመድ ዓለይሂ ሰላቱ ወሰላም ከጭንቀት ከውጥረት ብዛት ከኛ እርዳታንና እገዛን ክጀላ ወደ ሰማይ ያንጋጠጥክበትን፣ ስብር ብለህ ወደ ሰማይ ያየህበትን ፊትህን ስሜቱን አይተነዋል፣ ፊትህን አይተን ተረድተንሃል ይላል አላህ ሱብሓነሁ ወተዓላ። እንደው ከእዝነቱ ከራህመቱ እኮ ነው አላህ ስብር ባላችሁበት ሰዓት ላይ ከአፋችሁ ከሚወጣው ቃል ቀድመን ፊታችሁን አይተን እንረዳችኋለን፣ መልስም እንሰጣለን ይላል አላህ ሱብሓነሁ ወተዓላ። ያ ሰላም።
اللهم في يوم الجمعة ارزقنا حلو الحياة وخير العطاء وسعة الرزق وراحة البال ولبس العافية وحسن الخاتمة.
ታውቃላችሁ፣ ለካ የደፈረሰ ሁሉ በጊዜው ይጠራል። የሚያስፈልገን ለካ ትዕግስት ብቻ ነው። ትዕግስት ከሌለ ደግሞ ያሰብነውን ነገር ማየትም ማድረግም አንችልም። በህይወታችን ትልቁ ነገር ተስፋ አለመቁረጥ ነው። ተስፋ መቁረጥ ህይወትን ያጨልማል። ያሰብንበት ቦታ እንዳንደርስ እንቅፋት ይሆናል። ስለዚህ ነገሮች ሁሉ በጊዜያቸው እንደሚጠሩ ይሄ ምሳሌ ነው። አያችሁ፣ በህይወታችን ያስጨነቁን ነገሮች በጠቅላላ አንድ ቀን ያልፋሉ። ጥለናቸው ከኋላችን እኛ ወደፊት እንራመዳለን። አሁን ላይ ያለው ሁሉ ነገር በጊዜው ይጠራል። እሱን የተረዳሁት። ስለዚህ ትዕግስትና ተስፋ አለመቁረጥ በህይወታችን ያስፈልጋል ማለት ነው። ሰላማችሁ ይብዛ።
ያስኳት ስትል የምታመልጥ፣ ኖርኩባት ስትል የምትለያት። إنك كادح إلى ربك كدحا فملاقيه። እንደ ለፋህ፣ እንደ ወጣህ፣ እንደ ወረድክ እንደተቸገርክ፣ ዛሬ አለቀ ፍላጎት የሞላ ስትል አዲስ ፍላጎት ይዘህ እንደገና ስትለፋ አንድ ቀን የተሟላ ስኬት፣ የተሟላ ደስታ የሚባል ነገር ሳታገኝባት የምትላቀቅባት ምድር ማለት ነው።
ሰውን አውቀዋለሁ ብሎ ማመን ከባድ ነው። ሰው እሱ የሚፈልገውን ነገር ካንተ ለማግኘት ካንተ በላይ ሰው የለም፣ ካንተ በላይ አማካሪ፣ ካንተ በላይ ዘመድ ጓደኛ፣ ካንተ በላይ አዋቂ፣ ካንተ በላይ ለሱ ህይወት አስፈላጊ እንደሌለ አድርጎ ያቀርብሃል። እሱ የሚፈልገውን ካገኘ በኋላ በፍጹም እንደማያውቅ መሆን ይችላል። እንደ ታኘከ መስቲካ የቱ ጋር እንደሚጥል እንኳን አታውቀውም። ማንም እየመጣ ይረጋግጥሃል ማለት ነው። ሰው በሰው ይቀየራል። ካንተ የተሻለ ሰው ይምጣ እንጂ አንተን ለመቀየር ማንም ወደ ኋላ አይልም። አንድ አባባል አለ፣ ብር ሲናገር ህግ ዝም ይላል ይባላል። እሱን እንተው። አንዳንዴ ግን ተበድሎም አርፎ መቀመጥ የበደሉንን ልክ ናችሁ እንደማለት ነው። ተበድለ ዝም ስትል አንተን የበደለ ሰው እንደ ተበዳይ ዞሮ ድጋሚ አንተን ይከሳል። ማንም ሰው ተበድሎ ዝም አለ ማለት እኮ እኔ አቅም የለኝም ፍርዱን ከፈጣሪ እጠብቃለሁ ማለት እንጂ ድጋሚ በድሉኝ ማለት አይደለም። ዝምታ አለማየት ወይም አለመስማት መቻል አይደለም። አንዳንድ ጊዜ ከመናገር ይልቅ ዝምታ ብዙ ነገር ያስተምራል። ከብዙ ጫጫታ ይልቅ ዝምታ ውስጥ ብዙ ሰላም አለ። ግን ደግሞ ዝምታን መረጥክ ማለት መናገር አትችልም፣ ስለ እውነት አትናገርም ማለት አይደለም። መናገር ባለብህ ሰዓት ትናገራለህ። ዝምታ ብዙ ነገር እንድታውቅ ያደርግሃል። እውቀት ደግሞ እውነትን የሚገልጽ ብርሃን ነው። እውቀት ግን ያለ ተግባር ቅርንጫፍ የሌለው ዛፍ ነው። ያንተ እውቀት አዛኝ ካላደረገ ውድቀት ነው። እውቀት ፍቅርን ካላተረፈ እውቀት ሳይሆን ውድቀት ነው።
ትልቅ ሰዎች ሀሁ ያልተማሩ፣ ማንበብና መጻፍ የማይችሉ ሰዎች ስማቸውን ሲጽፉ የሚሰማቸው ደስታ፣ ትልልቅ መሳሪያ መሸከም ይችላሉ፣ ግን እስክሪብቶ ይዘው በለጠ ብለው በለጠ ወይም ደግሞ ሀሰን ብለው ወይ ሀሰን ወይ አልማዝ ብለው ያችን በመጻፋቸውና ስሜን ጻፍኩ ብለው ሲደሰቱ አይቼ አውቃለሁና ነገር ግን ያንን ነገር መጻፍ በዛ እድሜያቸው የከበዳቸው በልጅነታቸው እድሉን ስላላገኙ ነው። ስለዚህ አሁን ባለንበት ሁኔታ ትክክለኛ ቦታ መሆናችንን የምናውቀው actually አሁን እየሰራ ነው ያለውን ነገር እኛን ትንሽ የሚገዳደረን ወይም ደግሞ ጉልበታችንን የሚፈትን በመሆኑ ነው። ያ የማደግ ምልክት። ከተወሰነ ጊዜ በኋላ ግን ያንን ነገር በጣም እንደቀላል እናየዋለን።